በጌታ በኢየሱስ ክርስቶስ ስም ይህንን ጉባኤ ልታስሩ የተላካችሁ አጋንንቶች የቀለጣችሁ ነው። በጌታ በኢየሱስ ስም የተወጋችሁ ነው። በክርስቶስ ኢየሱስ ደም የቀለጣችሁ ነው። በጌታ በኢየሱስ ደም የቀለጣችሁ ነው። በጌታ በኢየሱስ ደም የቀለጣችሁ ነው። በጌታ በኢየሱስ ደም የቀለጣችሁ ነው። ሰብራለሁ። የተሰበረ ይሁን፣ የተሰበረ ይሁን፣ የተሰበረ ይሁን። የጨለማ ተግዳሮት ሁሉ የፈረሰ ይሁን። በኢየሱስ ደም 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 የፈረሰ ይሁን። በጌታ በኢየሱስ ክርስቶስ ስም የበቀል ኃይል ሁሉ የተመታ ይሁን። አንሱ ባካችሁ እጃችሁ። የበቀል ኃይል ሁሉ የተመታ ይሁን። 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 በናዝሬቱ ጌታ በኢየሱስ ስም ሰብራለሁ። የትኛው ተቋቋሚ ኃይል የተወጋ ይሁን። የጨለማ ጉልበት የፈረሰ ይሁን። የሰይጣን ኃይል የቀለጠ ይሁን። በኢየሱስ ስም የቀለጠ ይሁን። ከእግዚአብሔር እንዳንቀበል፣ በመንፈስ እንዳንሆን ወደኛ የሚወረወር ፍላጻ ሁሉ አሁን በኢየሱስ ስም የቀለጠ ይሁን፣ የፈረሰ ይሁን። በኢየሱስ ስም divert አደረግነው። በኢየሱስ ስም ጠላቶቻችን የተመቱ ይሁኑ። የበቀል ኃይል ሁሉ የተወጋ ይሁን፣ የፈረሰ ይሁን። እናፈርሳለን። ይፍረስ፣ ይፍረስ። በጌታ በኢየሱስ ስም አፈርሳለሁ። ይፍረስ። በየትኛውም ሁኔታ ሊቋቋመን የወጣ የጨለማ እጅ ሁሉ የተሰበረ ይሁን። የክፋት ኃይል ሁሉ የተመታ ይሁን። አድካሚው ይድከም፣ አዛዩ ይዛል። በኢየሱስ ደም አፈረስኩ፣ ይፍረስ። ፍላጻችሁ ይሰበር። በጌታ በኢየሱስ ስም በአየሩ ላይ የሚሰራ አለቃ መንፈስ የታሰረ ይሁን። አስሬ ጣልኩ የወደቅሁን እግዚአብሔር ይገስጽ፣ ኃይል ይሰበር፣ ተግዳሮት ሁሉ ይፍረስ። ይህን ጉባኤ በደም ሸፈን ጌታ ኢየሱስ፣ በመካከላችን በክብር እለፍ። ደምህን ጠራው በእያንዳንዳችን ላይ። ደምህ ያድሳል፣ አዲስ ያደርጋል፣ ይለውጣል፣ ሰው ያደርጋል፣ ያከብራል። ጌታ ሆይ፣ ከአንተ ጋር ህብረትን ያስገኘልን ደምህን ጠራው። በደምህ ይህ ጉባኤ ይሸፈን። እኔም ታናሹ ባሪያ በደምህ ልሸፈን። መንፈስ ቅዱስ አሁን ሁላችን በመንፈስ እንድንሆን እንድትረዳን፣ ከአንተ ጋር ህብረት እንድናደርግ እንድታግዘን ጸልያለሁ። ስለሰማህን ተመስገን። ስለሰማህን ተመስገን። ስለሰማህን ተመስገን። እኔ መኖር አልችልም ስምህን ሳልጠራ፣ አንተ በሕይወቴ አለ ትልቅ ስፍራ፣ አለ ትልቅ ስፍራ። እኔ ማደር አልችልም ስምህን ሳልጠራ፣ አንተ በሕይወቴ አለ ትልቅ ስፍራ፣ አለ ትልቅ ስፍራ። እኔ መዋል አልችልም ስምህን ሳልጠራ፣ አንተ በእኔ ሕይወት አለ ትልቅ ስፍራ፣ አለ ትልቅ። ንገሩት ባካችሁ፣ አንደበታችሁን ከፍታችሁ በመንፈስ ሆኖ ወገኖች፣ ከጌታ ጋር ህብረት ልናደርግ ነው የመጣነው ማለት ነው። አንተ በሕይወቴ አለ ትልቅ ስፍራ፣ አለ ትልቅ ስፍራ። እኔ መኖር አልችልም ስምህን ሳልጠራ፣ አንተ በእኔ ሕይወት አለ ትልቅ ስፍራ፣ አለ ትልቅ የመኖራችን ጉዳይ አንተ ነህ ኢየሱስ። ሃሌሉያ። ኤላቦራ ማሳቲራ በዲያሞሳኪለ በዲያሞስ። ያለ ምንም ነገር መኖር እችላለሁ፣ ደግሞም አይደንቀኝም፣ ኖሬ አይቼዋለሁ። ያለ ማን ነው መኖር የምንችለው? ያላንተ እንዴት እኖራለሁ? ግን ያላንተ ኢየሱስ እንዴት እኖራለሁ? ግን ያላንተ ጌታ። ሁሉ ቢቀር አንተ ካለህ በቂ ነው። ሁሉ ባይኖር አንተ ካለህን በቂ ነው። ሁሉ ቢቀር አንተ ብቻህን በቂ ነህ። አንተ ብቻህን በቂ ነህ። መንፈስ ቅዱስ በሕልውና ረስርሰን፣ ሰማያት ይከፈቱ። አመሰግናለሁ ጌታ መንፈስ ቅዱስ። ስለሰማህን ተመስገን። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። በደንብ አሜን እፈልጋለሁ። እንደሚያምን ሰራዊት አሜን፣ አሜን። ሃሌሉያ። ክብር ለኢየሱስ ይሁን። አሜን ማለት እውነት ማለት ነው። እውነት ደግሞ ማን ነው? ኢየሱስ ነው። አሜን። የሆነልን ሁሉ ነገር የሆነልን በማን ነው? እስቲ በኢየሱስ ነው በሉ። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። እንግዲህ ባለፈው ጊዜ በኢየሱስ ደም ያገኘናቸው 10 በረከቶች በሚል አንድ ሶስቱን እንደተማማርን ታስታውሳላችሁ። የመጀመሪያው በክርስቶስ ያገኘነው በረከት ይቅርታ ስርየት ነው። አሜን። እስቲ ስርየት ነው በሉ። ሁለተኛ የተነጋገርነው ጽድቅ ነው። በክርስቶስ ደም ያገኘነው፣ በኢየሱስ ክርስቶስ ደም የተደረገልን ወይም ያገኘነው። ሶስተኛው ቅድስና ነው። እሱንም ባለፈው ተመልክተናል አይደለም? ስለ ስርየት፣ ስለ ጽድቅ፣ ስለ ቅድስና ተነጋገርን እና እነዚህም በረከቶች በክርስቶስ ደም አግኝተናል። አራተኛ ደግሞ በክርስቶስ ደም ያገኘነው ቤዛነት ነው ብለናል። አሜን። እስቲ ቤዛነት ነው በሉ፣ መዋጀት ነው በሉ እስቲ። አሜን። ሃሌሉያ። እና ይህን ሀሳብ ጀምረን ነበር ያቆምነው። ዛሬ እንግዲህ እግዚአብሔር ያስተምረናል። ኤፌሶን ምዕራፍ 1 ቁጥር 7 ላይ በማውጣት ከዛ በማንበብ እንጀምራለን። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። አሜን። ኤፌሶን ምዕራፍ 1 ቁጥር 7 እንደዚህ ይላል። በጌታ ስም አነባዋለሁ። በእርሱ እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ በተደረገ ቤዛነት የኃጢአትን ይቅርታ አገኘን ይላል። አሜን። ሃሌሉያ። እና በ54ቱ ትርጉም ደግሞ በ54ቱ ትርጉም ደግሞ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ በተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው ይላል። አሜን። ክብር ለኢየሱስ ይሁን። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው። አሜን።
ክብር ለኢየሱስ ይሁን። እንግዲህ መቤዠት ወይም ደግሞ መዋጀት የሚለው ሀሳብ መጽሐፍ ቅዱሳችን ላይ በብሉይ ኪዳንም ያለ ሀሳብ ነው። መልሶ የራስ ማድረግ፣ እንደገና የተወሰደን ነገር፣ እንደገና የሄደን ነገር መልሶ የራስ ማድረግ የእግዚአብሔር እቅድና ሀሳብ ነው። ክብር ለኢየሱስ ይሁን። እና የሰው ልጅ በኃጢአት በወደቀ ጊዜ እግዚአብሔር ያደረገው ይህንን ነው። የመቤዠት እቅዱን ጀመረ። እንደገና መልሶ ለራሱ የማድረግ እቅዱን፣ እንደገና መልሶ የጠፋውን እንደገና የማግኘት፣ የሞተውን እንደገና የማስነሳት። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ መቤዠት ወይም መቤዠት ወይም መዋጀት የእግዚአብሔር እቅድ ነው። አሜን፣ ሃሌሉያ። በብሉይ ኪዳን እግዚአብሔር ሕዝቡን እንደዋጃቸው ይናገራል። በግብፅ ምድር በባርነት ቤት በፈርዖን ግዛት በነበሩበት ጊዜ እስራኤላውያን ወደ እግዚአብሔር ይጮሁ ነበረ እና በመጨረሻ የተዋጁበትን ሁኔታ ስናስታውስ ዘጸአት ምዕራፍ 14 ጀምሮ እንደምናነበው እግዚአብሔር የግብፅን በኩር ሲመታ እስራኤላውያንን ግን በደሙ ጉበኑ ላይ በራቸው ላይ በቀቡት ደም መዘለልን አግኝተው እግዚአብሔር ሕዝቡን ዋጅቶ እንደገና በበረከት ግብፃውያንን በዝብዘው ሲወጡ እንመለከታለን። ክብር ለኢየሱስ ይሁን። አሜን። እና ከዛ በኋላም በኦሪቱ መጽሐፍ ውስጥ የመቤዠትን ስርዓት እግዚአብሔር ለሕዝቡ ሰጥቷቸው ነበር። ለምሳሌ በትዳር ውስጥ አንድ ባለትዳር ሚስት ወይም ባል ቢሞትባት ሚስት ማለት ነው። ያችን ሚስት የቅርብ ዘመድ የሆነ ይዋጃል። ይህም በመጽሐፈ ሩት ላይ የምታነቡት እውነት ነው አይደለም? ባሪያዎች እንደዚሁ 7 ዓመት 6 ዓመት ይገዛዋል ባሪያ ከሆነ፣ በሰባተኛው ዓመት ደግሞ free ይሆናል። ስለዚህ የመቤዠትን የመዋጀትን ስርዓት እግዚአብሔር ለሕዝቡ ለእስራኤላውያን ሰጥቷቸዋል። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ እንዲሁም ደግሞ የሰው ልጅ በኃጢአት ምክንያት ከእግዚአብሔር ጋር ተለያይቶ ነበር፣ ተበላሽቶ ነበር። የእግዚአብሔር እንዳይሆን ኃጢአት አበላሽቶት ነበር። ጨለማ አበላሽቶት ነበረ። ጨለማ ወርሶት ነበረ። ሞት ይዞት ነበረ። ስለዚህ በጨለማ ግዛት ውስጥ ነበረ፣ በእስራት ውስጥ ነበረ። ስለዚህ ኢየሱስ መጣና ደሙን ከፈለና ክብር ለኢየሱስ ይሁን። አሜን። ዋጀን፣ መልሶ የራሱ አደረገ። አሜን። ስለዚህ የኢየሱስ ደም ያደረገልን መልሶ የእግዚአብሔር ነው። እስቲ እግዚአብሔር ሆኛለሁ። ሃሌሉያ። ከደሙ የተነሳ በሉ፣ በደንብ አውጁ። የእግዚአብሔር ሆኛለሁ። ሃሌሉያ። ክብር ለኢየሱስ ይሁን። የእግዚአብሔር ተደርገናል። አሜን። በነፃነት ልንኖር ክርስቶስ ነፃነት ምን አደረገን? አወጣን። ስለዚህ ዲያብሎስ ሊገዛን አይችልም። የሲኦል ኃይል ሊገዛን አይችልም። የጨለማ ስልጣን ሊገዛን አይችልም። ደሙ ነፃ አድርጎናል። ደሙ ዋጅቶናል። ደሙ እንደገና የእግዚአብሔር አድርጎናል። አሜን። ክብር ለኢየሱስ ይሁን። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል ገላትያ 3:13። ከሕግ እርግማን ምን አደረገን? ዋጀን። የሕግ እርግማን ጎስቋላ ያደርጋል። የሕግ እርግማን ባሪያ ያደርጋል። የሕግ እርግማን በኩነኔ ያኖራል። የሕግ እርግማን ዘዳግም ምዕራፍ 28 ነው። እጅግ በጣም የከፋ ፍርድን ያመጣል። ነገር ግን ጌታ ኢየሱስ በመስቀል ስለኛ እርጉም ሆነ። በመስቀል የሚሰቀል ምንድን ነው ይላል መጽሐፍ? የተረገመ ነው እንደሚል። ስለዚህ እርግማንን ወሰደ። የኔን የአንተን እርግማን ወሰደ ኢየሱስ እና ቤዠን። አንተ ነፃ ሂድ፣ እኔ ለአንተ እሞታለሁ።
ሞቴን ሞተልኝ፣ ሞትሽን ሞተልሽ። ስለዚህ በክርስቶስ ደም ያገኘነው መዋጀት ነው። እስቲ መዋጀት በሉ። ሃሌሉያ። ለዚህ ነው ጌታ ኢየሱስ በማቴዎስ ምዕራፍ 20 ቁጥር 28 ላይ እንዲሁ የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ማርቆስ 10:45 ላይ እንዲሁ ይህንን ቃል ታገኙታላችሁ። የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ምን ማለት ነው? አንተን ሰው ሊያደርግህ፣ አንተን የእግዚአብሔር ሊያደርግህ፣ አንተን የእግዚአብሔር ሰው እንድትሆን፣ የእግዚአብሔር ልጅ እንድትሆን፣ ክቡር ዕቃ እንድትሆን፣ ሃሌሉያ፣ የመንፈሱ ማደሪያ እንድትሆን፣ ከእግዚአብሔር ጋር እንድትታረቅ፣ ሰው እንድትሆን፣ ገንዘብ እንድትሆን፣ የእግዚአብሔር ገንዘብ እንድትሆን፣ ዘላለም ያማረ እንዲሆን ጌታ ኢየሱስ ደሙን አፈሰሰ። አሜን። ክብር ለኢየሱስ ይሁን። ስለዚህ በደሙ መዋጀትን አግኝተናል። ሃሌሉያ። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም፣ እስቲ ቤዛነቱንም በሉ፣ ወደ ቤዛነቱንም በሉ አሁን እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን፣ አፈለሰን። ክብር ለኢየሱስ ይሁን። ደሙ ያደረገልን ይህንን ነው። ቤዛነት አገኘ። ሃሌሉያ። ክብር ለኢየሱስ ይሁን። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 6 ላይ ሐዋርያ ጳውሎስ ሲናገር ይህንን የተናገረው፣ ራሱንም ለሁሉ ቤዛ ሰጠ ይላል። ይህም በገዛ ዘመኑ ምስክርነቱ ነበር ይላል። በብሉይ ኪዳን እንግዲህ ሊቀ ካህናት ያደርጉ የነበረው በእጅ ወደ ተሰራው ድንኳን የእንስሳ ደም ይዘው፣ የፍየል የጥጆችን ደም ይዘው ወደ ቅድስተ ቅዱሳን ይገባሉ። ወደ ቅድስተ ቅዱሳን ሲገቡ የሕዝቡን ኃጢአት ለማስተስረይ ነው። እንደገና ደግሞ የእግዚአብሔር ሕዝብ ለመቀደስ ነው። እንደገና ደግሞ የእግዚአብሔር ሕዝብ ተቀባይነት እንዲያገኝ ነው። ደግሞ ያለ ነውር ሆኖ እንዲታይ የእግዚአብሔር ሕዝብ በእንስሳ ኪዳን ከእግዚአብሔር ጋር ኪዳኑ እንዲቀጥል፣ ስለዚህ የተበላሸው ነገር እንዲስተካከል። ነገር ግን መጽሐፍ ቅዱስ በዕብራውያን ምዕራፍ 9 ቁጥር 12 ላይ እንደሚናገር የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጃዎች ደም አይደለም። አሜን። የገዛ ደሙን ይዞ ገባ። ኢየሱስ ገባ ደሙን ይዞ። ስለዚህ ለዘላለም የእሱ ሆነህ እንድትቀር፣ ለዘላለም የእሱ ሆነሽ እንድትቀሪ። አሜን። ክብር ለኢየሱስ ይሁን። አሜን። ለዘላለም የእግዚአብሔር ሆነን እንድንቀር። ክብር ለኢየሱስ ይሁን። እስቲ ተቤዥቶኛል በሉ። ገብቷችኋል? ይሄ እኮ ቢገባችሁ እንዲህ በጣም powerful ሰው እንደናንተ። አንተ የማን ነህ? አንቺ የማን ነሽ? የማን ነኝ? የእግዚአብሔር ነኝ። ሃሌሉያ። ስለዚህ ባለቤት አለ። አሁን ወደ ነፍሳችን እረኛ ተመልሰናል። አሁን ወደ ነፍሳችን ጠባቂ ተመልሰናል። ከመቅበዝበዝ አልፈናል። አሜን። በባርነት ሰይጣን ሊገዛን አይችልም። ተሸንፏል በመስቀሉ። በባርነት ሲኦል ሊገዛን አይችልም። ለምን? በደሙ ነፃ ወጥተናል። አሜን፣ አሜን። ክብር ለኢየሱስ ይሁን። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ይላል አንደኛ ጴጥሮስ ምዕራፍ 2 ቁጥር 25። ስለዚህ እግዚአብሔር ተቤጅቶሃል፣ የራሱ አድርጎሃል። ሃሌሉያ። እግዚአብሔር ከሆንክ ደግሞ የሚያሰጋ የለም ማለት ነው። አሜን። ደሙ ነው የሚያስገኝ። አዲስ ኪዳን የመጨረሻ የበረከት ህይወት፣ የበረከት ኪዳን ነው። ሃሌሉያ። አንተን ነፃ አድርጎ የሚያኖር፣ አንተን የእግዚአብሔር አድርጎ የሚያኖር፣ ሃሌሉያ። አንተን በጨለማ ዓለም ላይ የሚያከብድ፣ አንተን በክፋት ሰራዊት ላይ የሚያከብድ፣ አንተን ባለስልጣን አድርጎ የሚያኖር ኪዳን ነው። እስቲ የደሙ ኪዳን በሉ። እኔን ባለጠጋ አድርጎኛል፣ የእግዚአብሔር አድርጎኛል፣ ባለስልጣን አድርጎኛል። Come on፣ እንደሚያምን ሰው አውጁ። ባለስልጣን አድርጎኛል። ሃሌሉያ። አዎ፣ የእግዚአብሔር ሆነሃል። የእግዚአብሔር ገንዘብ ነህ አንተ፣ የእግዚአብሔር ዕቃ ነህ። ሰይጣን እንደፈለገው ሊያደርግህ አይችልም። ማንም እንደፈለገው ሊያደርግህ፣ ስጋና ደምም እንደፈለገው ሊያደርግህ አይችልም። ለምን? የማን ነህ? ሃሌሉያ። Property፣ ማንኛውም እንትን ምርት ዕቃ እንደምታውቁት ከጀርባ አለ። ያው ሳምሰንግ የማን ነው ማለት ነው? Manufacture ያደረገው ባለቤቱ ሳምሰንግ ነው። ስለዚህ warranty ምናምን ሲሰጧችሁ አብረው የሚሰጧችሁ ነገር አለ። ብልሽት ካለው ወደ እኛ አምጡ፣ ሌላ ቦታ አትውሰድ። ለምን? እኛ የሰራነው። አሜን። ክብር ለኢየሱስ። ስለዚህ እኛ ደግሞ እግዚአብሔር ነበር የሰራን፣ ተበላሸ። ስለዚህ በትክክል ወደሚጠግነን ወደ ነፍሳችን እረኛ ተመለስን። ሃሌሉያ። አሁን እንደገና የእግዚአብሔር ሆነናል። አሜን። ክብር ለኢየሱስ ይሁን። ስለዚህ ደም ከፍሎ ገዛ፣ የኢየሱስ ተደረገ። አሜን። ደሙ ነው ይሄን ያደረገ። ይኸውላችሁ ሰይጣን እንደ ኢየሱስ ክርስቶስ ደም የሚፈራው ነገር ኢየሱስን ስም የኢየሱስን ደም ሰይጣን መቋቋም አይችልም፣ አይችልም። በደንብ ስሙ። ይኸውላችሁ በየትኛውም ጊዜ በየትኛውም ሰዓት መርሳት የሌለባችሁን እውነት፣ መንፈሳዊ ውጊያ ላይ ቁልፍ የሚሆናችሁ ነገር ነው የምነግራችሁ። የኢየሱስ ደም። አሜን። ክስ ቢመጣብን፣ የጠላት ክስ ቢመጣብን፣ ሽንገላ ቢመጣብን ደሙን ጥራ። ደሙ ዋጅቶኛል። የኢየሱስ ደም ቀድሶኛል። የኢየሱስ ደም ንጹሕ አድርጎኛል። የኢየሱስ ደም የእግዚአብሔር አድርጎኛል። በደሙ የክብሩ ዕቃ ሆኛለሁ። በደሙ ብልቶቼ ሁሉ ተቀድሰዋል። አካላቴ ሁሉ የኢየሱስ ሆኗል። በደሙ ለእግዚአብሔር ተገዝቻለሁ። ሃሌሉያ! ይህን ማወጅ አለ። Praise God። ክብር ለኢየሱስ ይሁን። የኢየሱስ ደም፣ የኢየሱስ ደም ሕያው ነው፣ ትኩስ ነው፣ ይሰራል። አሜን። ክብር ለኢየሱስ ይሁን። ሃሌሉያ። ማንነትን የሚቀይር ደም ነው። አሜን። ድካምን አንተ ላይ የሚያስወግድ ደም ነው። ሃሌሉያ። ኃጢአትን የሚያጠራ ነው። ከአንተ ላይ የሚያስወግድ ነው። ዕዳን የከፈለ ነው። ሸክምን ከአንተ ላይ ዞር ያደረገ ነው። እስቲ የኢየሱስ ደም ብላችሁ ጩኹ። በደንብ እንደተዋጀንበት የኢየሱስ ደም። አሜን። ነፃ አውጥቶናል። ነፃ አውጥቶናል። በደሙ ተጠብቀናል። በደሙ ሕያዋን ሆነናል። አሜን። መጽሐፍ ቅዱስ ራእይ ላይ እንደምታስታውሱት ምዕራፍ 5 ላይ ዮሐንስ እግዚአብሔርን ባየ ጊዜ ደግሞ በዙፋኑ ላይ የተቀመጠው በቀኝ እጁ በውስጡና በኋላ የተጻፈበት ሰባት ማኅተም የተዘጋ መጽሐፍ አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሙንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድርም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከት ማንም አልተቻለውም።
መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ። The only Savior፣ ብቸኛው አዳኝ ኢየሱስ። አሜን፣ ሃሌሉያ። ከሽማግሌዎቹም አንዱ አታልቅስ፣ እስቲ አታልቅስ፣ በደንብ አታልቅስ፣ አታልቅስ። እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ነስቷል አለ።
አሜን።
ሃሌሉያ። ማንም ሊፈታው ያልቻለው፣ ማንም ሊያየው ያልቻለው፣ ማንም ሊመለከተው ያልቻለው፣ ማንም ሊወስደው ያልቻለው የተዘጋውን መጽሐፍ ኢየሱስ መውሰድ ችሏል። ኢየሱስ መክፈት ችሏል። ሃሌሉያ! ክብር ለኢየሱስ ይሁን። እሱ ጋር ለችግር ሁሉ መፍትሄ አለ። ለጥያቄ ሁሉ መፍትሄ አለ። ኢየሱስ ጋር ለለቅሶ ሁሉ መልስ አለ። አሜን።